የዛሬው ተግባርህ የነገው ማንነትህ ይኩራ ይለናል ማይክል ክሮስለንድ። እኔ እድለኛ ነኝ፣ እድለኛም አይደለሁም፣ ሁለቱንም የሆንኩ ሰው ነኝ። እንግዲህ በ6 ዓመቴ ነው incurable በሆነ ካንሰር ወይም ደግሞ ሊድን በማይችል ካንሰር diagnose የተደረግኩት ይላል እና ከ central nervous system ጋር የተያያዘ ነው። በሰዓቱ stage 4 ም ጭምር ነበር እና በቃ ዶክተሮቹ ገና ያንን እንዳወቁ አይ ማይክል የመትረፍ እድሉ ዝቅተኛ ስለሆነ ካሁኑ ቤት ብትወስዱትና ያው ጥቂት ወራት ነው የሚቀሩት፣ ከቤተሰቦቹ ጋር ቢያሳልፍ ይሻላል ነበር ያሉት አለና በሰዓቱ ግን እናቴ አንድ ነገር ነበር የተናገረችው። እኔ አሁን መስማት የምፈልገው ልጄ የማይተርፍበትን ወይም የሚሞትበትን ስሌት አይደለም፣ ሊተርፍ የሚችልበትን ስሌት እንድትነግሩኝ ነው የምፈልገው ትላቸው ነበረ። ምክንያቱም በቃ ሲናገሩ 96% ያክል ሟች እንደሆንኩ ነበር፣ በቃ የመኖር ተስፋዬ የመነመነ እንደሆነ ነበር የሚናገሩት። እና በጣም ግን የሚገርመው እናቴ ምን ትል ነበር? አይ እኔ 96ቱ ባዶ እንደሆነ አይደለም የሚታየኝ፣ አራቱ ሙሉ እንደሆነ ነው፣ ሁሌም እንደዛ ነበር የምትለው ይላል። እና በሚገርም ሁኔታ ከተወሰነ ጊዜ በኋላ አንድ ዶክተር ከወደ አሜሪካን እኛ ወደምንኖርበት ወደ አውስትራሊያ ሀገር ይመጣል አለና ሲመጣ የኔን case ካዩት ዶክተሮች ውስጥ እሱ አንዱ ነበር እና እርግጥ ነው በጣም አስቸጋሪ ሁኔታ ላይ ነው ያለው። ያው እኔ ብቻ ሳልሆን በጣም በርካታ ህጻናት እንግዲህ በካንሰር ህመም ውስጥ ነበሩ ይላል እና ካየው በኋላ ግን እንግዲህ አንድ መድኃኒት አለ። እርግጥ ነው በሰው ልጅ ላይ አልሞከርነውም፣ ግን አሁን ባለን አቅም ወደ 25 የሚጠጉ ህጻናት ላይ እዚህ አውስትራሊያ ውስጥ ለመሞከር አስበናል። ስለዚህ ፈቃደኛ የሆናችሁ ወላጆች ካላችሁ ይህንን መድኃኒት እንሞክር አለ እና እርግጥ ነው እውነቱን ለመናገር ያንን መድኃኒት ብንቀበልም ባንቀበልም ያው ዞሮ ዞሮ እንደምንሞት ተነግሮናል። ስለዚህ የተሻለ የሚሆነው ምንድነው? በቃ የመጣውን እድል መጠቀም ነው አለና ልክ ያ መድኃኒትን መውሰድ ከጀመርኩኝ በኋላ በሚገርም ሁኔታ በየተወሰነ ጊዜ ያህል በቃ በጣም ብዙ ልጆች እየሞቱ እንዳሉ ይነገር ነበር አለና ወደ መጨረሻ ላይ ወደ 15 የሚሆኑ ህጻናት መድኃኒቱን ከወሰዱ በኋላ እንደሞቱ ነበር የተነገረን እና ያ ደግሞ እጅግ በጣም አስፈሪ ነው። በአንድ በኩል ያ ሰው መጥቶ ያንን ሲለን እውነት ለመናገር ተስፋችንን ጨምሮታል። ተስፋ ነበር የሰጠን። እንግዲህ ምንም ነገር የለህም በቃ ባዶ ነው ከተባለ ነገር ያቺን ነገር ራሱ ማግኘት ቀላል አይደለም አይደል? ሰው ምንም ተስፋ በሌለበት በጨለማ ውስጥ ተቀምጦ ጭላንጭል እንኳን ብርሃን ካየ ደስተኛ ነው የሚሆነው። ስለዚህ በቃ የነበረን አማራጭ መቀበል ስለነበረ ነው የተቀበልነው ይላል እና ግን በጣም የሚገርመው ብዙዎች እኔን እድለኛ እንደሆንኩ ያስቡኛል። በህይወት በመትረፌ ልክ ነው እድለኛ ልሆን እችላለሁኝ። ግን ደግሞ እኔ በሰዓቱ በጣም እድለኛ ነኝ እንድል የሚያደርገኝ ነገር ምንድን ነው? እናቴን ባለመሆኔ ነው። ምክንያቱም በዛ ሰዓት መወሰን ነበረባት። በአንድ በኩል ይሄ መድኃኒት እድለኛ ከሆንኩ ሊያተርፈኝ ይችላል፣ ካልሆንኩ ደግሞ ልሞት እችላለሁ እና በዛ መሀል ወስና ያንን ነገር የኔን መትረፍ መቀበሏ ቀላል ነው ብዬ አላስብም ይላል። ግን በጣም ከባድ የሚባልን ጊዜ ነበር ያሳለፍኩት። ታዲያ እድለኛ ሆንኩኝና መድኃኒቱን መውሰድ ቻልኩኝ፣ መጨረስ ቻልኩኝ። ከዛ በኋላ ወደ ቤቴ እንድሄድ ዶክተሮቹ ተናገሩ። ግን ያም ቢሆን የተናገሯቸው ነገሮች ነበሩ። እንግዲህ የማይክል case አሁንም ቢሆን አሳሳቢ ነው። በዚህ ሁኔታው ያው ትምህርት ቤት መሄድ የለበትም፣ ከኩዮቹ ጋር መጫወት አይችልም። ምናልባት እንደው እድለኛም ከሆነ ነው 10ዎቹ እድሜ ውስጥ ሊገባ የሚችለው ብለው ነበር ያሉት አለና እኔ በተአምር አምናለሁ አለ። በቃ ተአምር ነው በህይወቴ የሆነው። እውነት ለመናገር ከብዙ የሕክምና ክትትል በኋላ ከካንሰር ነፃ መሆን ቻልኩኝ፣ መትረፍ ቻልኩኝ እና ያ በጣም በቃ ትልቅ ነገር ነው። ምክንያቱም በጣም ብዙዎች ያንን መድኃኒት እንኳን ወስደው መትረፍ አልቻሉም። እኔ ግን በዛ ሂደት ከተረፉት ውስጥ አንዱ መሆኔ ቀላል የሚባል ነገር አይደለም ይላል እና ታዲያ ሁሌም ህልም ነበረኝ ይላል። ያ ህልሙ ደግሞ ምንድነው? የቤዝቦል ተጫዋች መሆን፣ በቃ በጣም የምወደው ስፖርት ነው አለ እና ልክ 12 ዓመት ሲሆነኝ ቤዝቦል መጫወት ጀመርኩኝ አለ። በቃ በጣም የምፈልገው ትልቅ ህልሜም የነበረው ምንድን ነው? በኋላ ላይ ሄዶ professional baseball ተጫዋች መሆን ነው። ስለዚህ ያንን ወደ ማድረግ ገባሁ ይላል እና ልክ 17 ዓመቴ ላይ ከቤተሰቦቼ ጋር ተነስተን ወደ አሜሪካን ሀገር አሪዞና ፊኒክስ state ሄድን እና በ professional ደረጃ ቤዝቦል ለመጫወት አንድ ክለብ ተቀበለኝ አለና ግን በጣም ሁሌ ህይወትን ሳስበው የሚገርመኝ ምንድን ነው፣ የሆነ ሰዓት ላይ ተስፋ ይሰጥና ህይወት ወደ ላይ ይወስዳል። ከዛ ደግሞ ከመቀስፈት እንዴት እንደሚጥል አታውቅም። በቃ ከምድር ወለል በታች ሁላ ሊያስቀምጥ ይችላል። በቃ roller coaster ነው። አንዴ ከፍ አንዴ ዝቅ የሚል ነገር ነው። ያንን ደግሞ የተረዳሁት መቼ ነው? ያኔ እዛ ክለብ ውስጥ ገብቼ ልምምድ በማደርግበት ሰዓት አንድ ቀን ድንገት cardiac arrest ገጠመኝ አለ። ምን እንደሆነ አላውቅም። ራሴን ስቼ ወደኩኝ። ሆስፒታል ከገባው በኋላ ነው ከልብ ጋር የተያዘ case እንደሆነ የነገሩኝና በጣም ነበር በቃ በሰዓቱ ያዘንኩት፣ ልቤ የተሰበረው። ቀጥሎ ያሉኝ እንግዲህ ማይክል በጣም እናዝናለን፣ በዚህ ሁኔታ አንተ የትኛውንም አይነት professional በሚባል ደረጃ ስፖርት መጫወት አትችልም፣ በቃ ከባድ ሁኔታ ውስጥ ነው ያለው፣ ስለዚህ የተሻለ የሚሆነው ብታገግም ነው ብለው አሉኝ። እና አስቡት እስቲ ያለ በቃ በጣም ነበር ተስፋ የቆረጥኩት፣ ልቤ የተሰበረው። ምክንያቱም ረጅም ዓመታት በህመም ያሳለፍኩ ሰው ነኝ። እንደውም በጣም ብዙ ሰዎች ምን ይሉኝ ነበር አለ፣ አይ በቃ እኔ ቤዝቦል ተጫዋች ነው መሆን የምፈልገው ብዬ ስል እንደው ሆስፒታል ሆኜ ሕክምና ላይ እንኳን ሆኜ እናቴ ኳሱን ይዛ መታ ታጫውተኝ ነበር ይላል። በቃ ካለኝ ፍላጎት በቃ ህልሜ እሱ ከመሆኑ የተነሳና ብዙዎች ግን ያዩኝና አይ ማይክል ግን የሚሆን ይመስልሃል ያው ያለህበትም ሁኔታ ምክንያቱም በየመሃሉም እታመም ነበር አለ። እኔ ግን no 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 በፍጹም አደርጓለሁ፣ እንደውም ጠንክሬ ለእነዚህ ሰዎች ማሳየት አለብኝ ብዬ ይል ነበር አለ። ግን ደግሞ ነገሮች በተቃራኒው ሄዱና ከዛ ጊዜ በኋላ በቃ depressed ሆንኩኝ። ረጅም ጊዜ በድብርት ውስጥ ተሰቃየሁኝ። በቃ ህይወትማ fair አይደለችም ብዬ እል ነበር። እንደውም ፈጣሪን ሁላ ለምን አትወስደኝም፣ በቃ እኔ ከዚህ በኋላ ምን አደርጋለሁኝ? ምክንያቱም በቃ መሸ ነጋ ስነሳ ስቃይ ነበር፣ ድንገት ልሞት እችላለሁ የሚለው ሀሳብ ውስጤ ስለነበር ይላል። ግን በዚህ ሁሉ ውስጥ ያልተለየችኝ እናቴ ምን ትለኝ ነበረ? ማይክል ሁሌም ቢሆን ማሰብ ያለብህ ነገር አለ። ምን ያህል ጊዜ መውደቅህን አይደለም በህይወት መመልከት ያለብህ፣ ምን ያህል ጊዜ ተነስቻለሁ የሚለውን ነው። ምክንያቱም ሁሌም ቢሆን ህይወትን ስትኖር ትኩረት ማድረግ ያለብህ የህይወት quality ው ላይ ነው መሆን ያለበት። ሲቀጥል ደግሞ በዚህ ባይሆን እኮ በሌላ ነገር ሊሆን ይችላል፣ ሊሳካ ይችላል። አዎ ልክ ነው፣ ህልም ነበር። ግን ይሄኛው ህልም ባይሆን ሌላ ህልም እኮ ለራስ መፍጠር ትችላለህ፣ ያንን ማምጣት ትችላለህ ትለኝ ነበርና በቃ ከጊዜ በኋላ ግድ የለም ብዬ ትምህርቴ ላይ focus አደረግኩኝና banker ሆንኩኝ አለና ከዚህ በኋላ ነው በቃ ህይወቴን ለመቀየር የወሰንኩት። ምናልባትም በዚህኛው ባይሆን እኮ በሌላው ሊሆን ይችላል። በሌላው ግን እንዲሆን ከፈለግኩኝ በየቀን ህይወቴ በልህቀት ነገሮችን መስራት ነበረብኝ። ያም ብቻ አይደለም፣ ህይወትን bold ሆኜ ደፋር ሆኜ መኖር እንዳለብኝ ወሰንኩኝ ይላል። እና ህይወትን ደግሞ ደፋር ሆነ ለመኖር የመጀመሪያው risk ለመውሰድ በቃ ራስን ዝግጁ ማድረግ መቻል አለብህ። ያም ብቻ አይደለም፣ የሚያስብ ሰው ብቻ መሆን አይደለም ያለብህ፣ action የምትወስድ ሰው የተግባር ሰው መሆንን ይጠይቃል። እሱ ብቻ ደግሞ ሳይሆን በቃ ይሄ routine ከሆነው ህይወትም መውጣት እንዳለብኝ ተሰማኝ ይላል። ምክንያቱም ለምሳሌ በቃ ስራዬ ይሄ ነው የምኖረው ይሄ ነው ካልኩኝ በዛው ልቀጥል እችላለሁኝ። ግን no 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 በቃ በልህቀት ስለማምን በየቀን ህይወቴ ያንን ማድረግ ነበር የመረጥኩትና የመጀመሪያው ነገር ፍርሃቴን ማወቅና መጋፈጥ ነው ድፍረትን የሚያመጣልኝ ነገር። So ይሄንን ነገር ወደ ማድረግ መጣውና banker ከሆንኩኝ በኋላ በነገራችን ላይ በአጭር ጊዜ ውስጥ በጣም ትልቅ የሚባል ደረጃ የደረሰ ሰው ነው። እንደውም ሲናገር በ23 ዓመቴ አውስትራሊያ ሀገር ውስጥ ባለ አንድ ባንክ ውስጥ ትልቅ ማናጀር ሆኜ በአንድ state በስሬ ወደ 600 ሰራተኞችን ሁላ ማስተዳደር ችዬ ነበር ይላል። እና ታዲያ አንድ ቀን የባንካችን CEO ይመጣና ማይክል እንደው ከተወሰነ ዓመታት በኋላ ራስን የት ጋር ነው ማየት የምትፈልገው ሲለኝ ያንተ ቦታ ላይ ብዬ ነበር የመለስኩለት ይላል። በቃ በዚህን ያህል ደረጃ ቆርጬ ነበርና ታዲያ ግን ይሄ ምንድን ነው ይላል፣ የነገው ማንነቴ ሆኖ ማየት የምፈልገው ነገር አለ። ስለዚህ ነገ ማንን ነው መሆን የምፈልገው፣ ምንድን ነው መሆን የምፈልገው ስለካ በእያንዳንዱ ቀን የምሰራው ያ ነገር ተጠራቅሞ ነው ያው ህይወቴን define የሚያደርግልኝ ቅርጽ የሚሰጥልኝ፣ ያን ነበር የተረዳሁት። ስለዚህ ከ5 ዓመት በኋላ ማይክልም ይሁን ማንም ሰው ይሁን የት ጋር ነው በቃ መድረስ የምትፈልጉት፣ ራሳችሁን ማየት የምትፈልጉት፣ ይሄንን መጠየቅ በጣም ወሳኝ ነው። ግን ያ ብቻ ሳይሆን ግን ትልቁ ሰው ማወቅ ያለበት ነገር ምንድን ነው ይላል፣ በእያንዳንዱ ቀን የምናደርገው ነገር matter ያደርጋል። ልክ ነው፣ በጣም ከባድ ሊሆን ይችላል። እንደውም እሱ ምን ይላል፣ እኔ ለምሳሌ የሆነን ነገር ለማድረግ 1% ነው እድል ቢባል ያንን ወስዷለሁ። ስለ 99ኙ ግድ የለኝም፣ ምክንያቱም እጄ ላይ ያለው ያ 1% ስለሆነ እሱን ብቻ በመጠቀም ነው ማምነው። ምክንያቱም ደግሞ ምንድን ነው እያንዳንዱ ቀናችን ላይ ያንን ቀን ምን ሰራሁበት፣ ያንን ቀን ምን feed አደረግኩት፣ ምን መገብኩት፣ ያ በጣም ወሳኝነት አለው። ዞሮ ዞሮ ያ ስለሆነ ተጠራቅሞ የሆነ ነገር የሚሰጠን ዋጋ የሚሰጠን እና በዚህ ሁሉ ውስጥ ግን ሳልፍ ልክ ነው ስኬትን አግኝቻለሁ ይላል። በጣም ትልቅ ደረጃ መድረስ ችያለሁ። ግን ለአንተ ስኬት ምንድን ነው ካላችሁኝ ስኬት ማለት ይሄ ዓለም የምትሰጠኝን material የሆነውን ነገር መቀበል ነው ብዬ አላምንም። ይልቁኑ እኔ ባለሁበት ቦታ መልሼ ምን ሰጥቻለሁ፣ ምን አድርጌያለሁኝ፣ ዓለምን እኔ ካገኘኋት ቦታ በምን ያህል ቀይሬያታለሁ፣ ይሄ ነው ትልቁ ለእኔ ስኬት ማለት ብሎ ይላል። እና ለዚህ ነው እንግዲህ ሁሌም ቢሆን ጠዋት ከእንቅልፋችን ስንነቃ ትኩረታችን መሆን ያለበት የነገው ማንነታችን የሚኮራበትን ነገር ማድረግ ይሁን። ምክንያቱም የህይወት ፈታኙ ከባዱ ነገር ተግዳሮቶችንና ውድቀትን መጋፈጥ ብቻ ሳይሆን ለህይወት ያለህን ስሜት ባለመጣል መቀጠል ነው። ምክንያቱም ደግሞ ግዴታ ወደምንፈልገው መንገድ ለመግባት ደፋርና ወሳኝ መሆን አለብን። ለምን የህይወት በር የሚከፈተው ደፋር ሆነው ለሚያንኳኩት ነው።